እሱ ሲደውል አንዱ بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. الحمد لله አላህ ስብሓነሁ ወተዓላ ሙስሊሞች ያደረገን። አልሐምዱሊላህ አላህ ስብሓነሁ ወተዓላ በተውፊቁ ለኸይር ስራ ኸይር ስራን ያገራልን። አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ እንግዲህ እንደሚታወቀው በዚህ ፕሮግራም ከአቂዳ መሰረቶች ወይ ደግሞ ከአቂዳ ትምህርቶች ኢንሻአላህ አንዱን አብረን እንመለከታለን። አላህ ስብሓነሁ ወተዓላ ተውፊቁን ይከትብልን። አላህ ስብሓነሁ ወተዓላ ገርም ያደርግልን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ውድ ወንድሞቼና እህቶቼ አላህ ስብሓነሁ ወተዓላ በያላችሁበት ኸይራችሁን ያብዛ። ወንድሞቼ አጠገቤ ያላችሁ አላህ ስብሓነሁ ወተዓላ ጀዛችሁን በኸይር ይመልስላችሁ። ይሄን ደርስ ለመከታተል ሁሌም ተግታችሁ ሁሌም ሰብራችሁ ስራ ላይ ውላችሁ ስታበቁ፣ ነገር ግን እንደገና ይሄንን ደርስ ለመከታተል ጀዛኩሙላህ ኸይር እዚህ ድረስ እዚህ ቀርባችኋል ማለት ነው። አላህ ይቀበላችሁ። እናም ወንድሞቼ ኢንሻአላህ የዛሬው ደርስ ወሳኝ ነው። እንደምታውቁት ባለፈውም የተወሰነውን ከዚህ ጋር የተያያዘ ነገር ለመመልከት ሞክረናል። የረባሽ ብዛት አትደውሉ አትደውሉ፣ አሁን ጊዜው አይደለም። እሺ እንግዲህ ስለ አቂዳ የተለያዩ ነገሮችን ባለፈው ተናግረናል። ሙዕጂዛ፣ ከራማ የመሳሰሉ ነገሮችን እንዲሁም ደግሞ በተለይ በተለይ ደግሞ ባለፈው የተመለከትነው አላህ ሱብሓነሁ ወተዓላ እንዴት ወልዮቹን አላህ ሱብሓነሁ ወተዓላ እንደሚወፍቃቸው፣ ነገር ግን ተአምራትን ለማን እንደሚሰጥ በተውፊቁ፣ ተአምራትን ደግሞ አለኝ የሚለው ይኖረዋል ወይ የሚለውና ሌሎችን ነገሮችን ተነጋግረናል። እስቲ ዛሬ እንደው ከዚህ ጋር የተያያዘ አርዕስት ነው፣ ሙዕጂዛና ከራማ አንድነትና ልዩነታቸው ኢንሻአላህ ምን እንደሆነ ቢኢዝኒላሂ እንመለከታለን። ለወንድም እህቶቻችሁ share አድርጉና ወደ ኋላ እንዳንመለስ። ጀዛኩሙላህ ኸይር። እሺ አላህ ይወፍቀን። ሙዕጂዛ በአህለ ሱና ወልጀማዓ አቂዳ የረጋ ነገር ነው። ሙዕጂዛና ከራማም ሁለቱም የተረጋገጡ ነገሮች ናቸው። እናም ኢንሻአላህ ከዑለማዎች አባባል ዑለማዎች በዚህ ዙሪያ ከአላህ ስብሓነሁ ወተዓላ ቁርአንና ከነቢይ ሰለላሁ ዐለይሂ ወሰለም ሐዲስ በማስደገፍ እንዲሁም ከሰሓባ ታሪኮችና የመሳሰሉትን ምን እንደሆኑ ለመመልከት እንሞክራለን። አላህ ይወፍቀን። ምክንያቱም ይሄ ነገር አላህ ስብሓነሁ ወተዓላ ለባሮቹ የሚያደርገው ልዩ ስጦታ ነው። ሙዕጂዛ የሚሰጠው ለማን ነው? ከራማስ የሚሰጠው ለማን ነው? ከራማ አለኝ ያለ ሁሉ ከራማ አለው ወይ? ከራማ ራሱ ደግሞ ምንድን ነው? እንዲሁም ደግሞ ከራማ እና ሙዕጂዛ ምን ያህል አንድ ናቸው ወይ ደግሞ ምን ያህል የተለያዩ ናቸው የሚለውን ቢኢዝኒላህ እንመለከታለን። አላህ ገር ያደርግልን እና እንዳልኩት ኢንሻአላህ share ካደረጋችሁ ወደ ደርስ ይገባለሁ በቀጥታ ማለት ነው። ምክንያቱም ይሄን ደርስ ትንሽ ትኩረት መስጠት አለብን። እንደገና ደግሞ ማስታወሻ መያዝ አለብን። አላህ ይወፍቀን። ማስታወሻ ያዙ፣ ማስታወሻ ያዙ። ጥያቄ ያለው ከዛ በኋላ ከደርሳችን በኋላ በዋትስአፕ መጠየቅ ይችላል። እዚህ አጠገብ ያላችሁ ወንድሞች እናንተ ደግሞ እዚሁ እንጠይቅና እንመልሳለን። አላህ ሱብሓነሁ ወተዓላ ካገራልን ማለት ነው። እሺ እንግዲህ አልፈርቁ በይነ አልሙዕጂዘቲ ወልከራማ ፈርቅ አለ ወይ? ሙዕጂዛና ከራማ ምንድናቸው? ከራማ ደግሞ ለማን ነው የሚሰጠው? ሙዕጂዛ ደግሞ የማን ነው የሚለው እናያለን። ጠብዓን ሉጋ ወይ ደግሞ በቋንቋ ደረጃ ያለውን ትተን በቀጥታ ወደ ኢስጢላህ እንሄዳለን። ወይ በሸሪዓው እነዚህ ነገሮች እነዚህ ሁለት ነገሮች ምንድን ናቸው የሚለውን፣ ከራማ ምንድን ነው ወይ ደግሞ ሙዕጂዛ ምንድን ነው የሚለውን እስቲ እንመለከታለን። አልከራመቱ ፊል ኢስጢላህ፣ ከራማ ምንድን ነው የሚለውን በሸሪዓችን በኢስጢላህ ደረጃ በዲናችን ደረጃ ምንድን ነው የሚለውን ብንመለከት ምን ይላል? አምሩን ኻሪቁን ሊልዓዳ፣ ከተለምዶ ከዘወትር ወይ ደግሞ ከወትሮ ነገር ውጪ የሆነ ነገር፣ ወትሯዊ ከሆነ ሁኔታ ውጪ የሆነ ነገር ዩዝሂሩሁ ላሁ ተዓላ፣ አላህ ስብሓንሁ ወተዓላ ያሳያል። በማን? አላ የዲ ወልይ ሚን አውልያኢሂ፣ አላህ ስብሓንሁ ወተዓላ ከሱ ወልዮች ከሆኑት ለአንዱ የሚሰጠው ነገር ነው ማለት ነው። ተክሪመን ለሁ፣ አላህ ስብሓንሁ ወተዓላ እሱን ለመለገስ፣ ለምን? አው ኑስረተን ሊዲንላህ፣ አላህ ስብሓንሁ ወተዓላ ዲኑን ለመነሰር። ምክንያቱም ይሄ ወልይ እውነተኛ ወልይ ከሆነ የማን ተከታይ ነው? የነቢዩ ሰለላሁ ዐለይሂ ወሰለም ተከታይ ነው። ትክክለኛ ወልይ ከሆነ የነቢይ ሰለላሁ ዐለይሂ ወሰለም ተከታይ ነው። ዲኑን የሚነስር ስለሆነ አላህ ስብሓንሁ ወተዓላ ይሄ ዲኑን ሊነስርበት እንደገና ደግሞ ይሄንን ሰው ሊያግዝበት አላህ ስብሓንሁ ወተዓላ ይህን ከራማ ይሰጠዋል። ምን ይላሉ ኢብኑ ዑሰይሚን ረሕመቱላሂ ዐለይህ? ከራማት አልአውሊያ፣ የአውሊያዎች የወልዮች ከራማዎች ምንድናቸው የሚለውን ሲገልጹ ኩሉ አምሪን ኻሪቅን ሊልዓዳ፣ ማንኛውም ከወትሮው የተለየ ነገር ዩጅሪህ ላሁ ተባረከ ወተዓላ አላ የዲ ወልይ ሚን አውልያኢሂ፣ አላህ ስብሓንሁ ወተዓላ ለእሱ አውልያዎች ለእሱ ወልዮች የሚሰጠው ነገር ነው። ከእሱ ወልዮች መካከል ለአንዱ የሚሰጠው ሲሆን ይሄ ለምንድን ነው? ተክሪመን ለሁ፣ አላህ ስብሓንሁ ወተዓላ እሱን ሊለግሰው ይሄንን ልዩ ሊያደርገው ይሄንን ሰው አላህ ስብሓንሁ ወተዓላ ስጦታው ለሱ አድርጎት ማለት ነው። ወተስሒሐን ሊመንሀጅሂ፣ ይሄ የያዘው መንገድ ወደ አላህ ስብሓንሁ ወተዓላ የሚጣራበትን ወደ አላህ ስብሓንሁ ወተዓላ የሚያደርገውን ዒባዳ አላህ ስብሓንሁ ወተዓላ ሊያግዘው መንገዱን ሊያስተካክልለት ወይ ደግሞ መንገዱን ሊያሳየው አለዚ የሲሩ አለይሂ፣ ይህንን የሚከተለውን መንገድ አላህ ስብሓንሁ ወተዓላ ቀጥ ሊያደርግለት ሊያስተካክልለት ሊያግዘው የሚሰጠው ልዩ የሆነ ከወትሮው የተለየ ነገር ነው ማለት ነው። ለምሳሌ ከኢትያን ሰይዳ መርየም ዓለይሃ ሰላም አላህ ስብሓንሁ ወተዓላ ምን ሰጣት? ከዛ በፊት ከመውለዷ በፊት ምንድን ነው ያገኘችው? ተምር። በዛ በክረምት ሰዓት ወይ ደግሞ በዛ ልዩ በሆነ በቅዝቃዜ ሰዓት ይላሉ እንግዲህ ኺላፍም ቢኖረው ያ ለሷ የተሰጠው ተምር ያ ተምር እሷ የተምር ዛፍ ስር ቁጭ ብላለች፣ ምጥ ይዟት ማለት ነው። ዑለማዎች እንደሚሉት ተምር ዛፉን ብታወዛውዘው እሺ ብሎ አይወዛወዝልም እንደዚህን በቀልድ። ሆኖም ግን እሷ በዛ በምጥ ላይ ሆና ጉልበትም የላትም አቅሙም የላትም ጭንቀት ላይ ነች። አላህ ወሁዚ ኢለይኪ ቢጅዝዒ ነኽል አላት። ይሄንን የተምር ግንድ አወዛውዢው አላት። የተምሩ እሷ በነካችው ጊዜ ተምሩ እርግፍ ብሎ ወረደላት። በላችው፣ ወለደች፣ ቀለል አለላት። ይሄ አላህ ስብሓንሁ ወተዓላ ለዚች ምርጥ የአላህ ባሪያ ለዚች የአላህ ወልይ የሆነች ምርጥ ሰው አላህ ስብሓንሁ ወተዓላ የሰጣት ከራማ ነው ማለት ነው። ያ ተምር በዚያን ጊዜ ለሷ መውረዱ። ወኒዳአን እንደገና ደግሞ ወአለይኩም ሰላም ወረሕመቱላህ ወኒዳእ ዑመር ረዲየላሁ ዐንሁ አህለን ሐያከላህ አህለን ከይፍ ሐያከላህ። ሌላው ለምሳሌ ከዚህ ጋር ምሳሌ ለምሳሌ በሰሃባ ዘመን ረዲየላሁ ዐንሁም ወአርዳሁም ዑመር ብን አልኸጣብ ረዲየላሁ ዐንሁ በሱ ዘመን እሱ ኸሊፋ በነበረበት ዘመን ከሱ አሚሮች አንዱ በኢራቅ ውስጥ ጦርነት ገጥሞ ነበረ። የሱ አሚር ከሆኑት አንዱ ሳሪያ የሚባለው ጦርነት ገጥሞ ነበር። ዑመር ብን አልኸጣብ የት ነው ያለው? መዲና። ይሄ ሳሪያ የሚባለው የዑመር ብን አልኸጣብ ታዛዥ አሚር ብዙ ወታደሮች አብረውት ያሉ ኢራቅ ነው ያለው። በመካከላቸው ያለውን የጊዜና የቦታ ልዩነት ተመልከት። በሺዎች የሚቆጠሩ ኪሎ ሜትሮች በመዲናና በኢራቅ መካከል አሉ። ዑመር ብን አልኸጣብ ረዲየላሁ አንሁ መንበር ላይ ሆኖ ኹጥባ እያደረገ ነው። መንበር ላይ ሆኖ ምን እያደረገ ነው? ኹጥባ እያደረገ ነው። አላህ ይሄንን ልዩ ባሪያ ዑመር ብን ኸጣብ የአላህ ወልይ በመሆኑ ምንም ጥርጥር የለው። አላህ ብዙ ነገር በሱ እንዲከሰት አድርጓል፣ ሰጥቶታል፣ አግዞታል፣ ረድቶታል። አላህ ስብሓነሁ ወተዓላ ገና ኸሊፋ ከመሆኑ በፊት ነቢዩ ሰለላሁ ዐለይሂ ወሰለም ገና እያሉ ማለት ነው። ይህንን ከዚህ በፊት ብዙ ያወሳነው ነገር ነው። እናም ዑመር ብን አልኸጣብ ረዲየላሁ አንሁ ኹጥባ እያደረገ እያለ መዲና ሆኖ ኢራቅ ያለውን ሳሪያን ሲያነጋግር ተገኘ። ያ ሳሪያ አልጀበል፣ ያ ሳሪያ አልጀበል። ሰሃባ ገረማቸው። ሰሃቢዮችም ከሱ ጋር ያሉት ምንድን ነው የሚለው? ሳሪያ ያለው ኢራቅ ነው፣ አሁን ዑመር ያለው እዚህ መዲና ነው። ምንድን ነው ይሄ ነገር ብሎ ተገረሙ። ከዛ በኋላ ታሪኩን ነገራቸው። እኔ እኮ እንደዛ ያልኩት አላቸው፣ አላህ አሳየኝ፣ ሳሪያን ጠላት ከቦታል እና ወደ ተራራ ውጣ ብሎ አዘዘው። ተመልከት፣ ይህንን ሁሉ ሺዎች ኪሎ ሜትር አላህ ገልጾለት እንዲያይ አድርጎ ሳሪያን የሱን ታዛዥ አሚር ወደ ተራራ ውጣና ከጠላት ስል እንዲያመልጥ ጠላት እንዳይጎዳው አዘዘው ማለት ነው። አላህ አሳይቶት በዚህ ረጅም ርቀት ላይ። ይሄ አላህ ለወልዮቹ ለእውነተኛ አውሊያዎቹ የሚሰጠው ከራማ ነው። እንደገና ከዚህ ጋር የተያያዘ ብዙ ምሳሌ መጥቀስ ይቻላል። ጠብዓን እሱ በተጣራው ጊዜ ዑመር ብን ኸጣብ የት ነው ያለው ብለናል።
መዲና፣
ሳሪያ የት ነው ያለው ብለናል።
ኢራቅ።
ሰምቶታል አልሰማውም? ሰምቶታል። ሱብሃንአላህ፣ የእሱን ጥሪ ከዚህ ከመዲና እዛ ድረስ ሰምቶት ሳሪያም መንገዱን ቀየረና ወደ ተራራው ወጣ። ሱብሃንአላህ። ይሄ እንግዲህ አላህ ለአውሊያዎቹ ከሚሰጠው ከራማዎች መካከል አንዱ ነው። ማን ነው ወልይ ማለት ታዲያ? እንደዛ ከሆነ እኔ ወልይ ነኝ ወይ ደግሞ ሰዎች ወልይ ነው ያሉት ሁሉ ወልይ ነው ወይስ አይደለም የሚለውን እንመልከት። ወልይ ማለት ይላሉ ኩሉ ሙእሚንን ተቂይ፣ ማንኛውም ሙእሚን አላህን የሚፈራ የአላህ ወልይ ነው። ማንኛውም ሙእሚን የሆነ አላህን ሱብሓነሁ ወተዓላ የሚፈራ አላህ ተቅዋ ያላበሰው የአላህ ወልይ ነው። ለዚህም ነው አላህ ስብሓነሁ ወተዓላ ምን ይላል በቁርአን? አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን። እነዚያ የአላህ ስብሓነሁ ወተዓላ አውሊያዎች ወልዮች ምንም ፍራቻ የለባቸው፣ ምንም ሐዘንም አያገኛቸው። ማናቸው እነዙ ታዲያ ያ ረቢ? አለዚነ አመኑ ወካኑ የተቁን፣ እነዚያ በአላህ ያመኑና አላህን ስብሓነሁ ወተዓላ የሚፈሩት ነው ይላል። ስለዚህ እነዚህ ናቸው ወልዮች። ሁሉም እኔ ወልይ ነኝ ያለው ሁሉ ወልይ አይደለም። ምክንያቱም እነዚህ ወልዮች አላህን ስብሓነሁ ወተዓላ የሚያምኑበትና እሱን የሚፈሩት ሆነው ቃኢሙን ቢጣዓቲላሂ ዐላ ወጅህ ልመጥሉብ ሸርዓን፣ የአላህን ስብሓነሁ ወተዓላ ሸሪዓ ተግባራዊ የሚያደርጉ ነው። አላህ ስብሓነሁ ወተዓላ እንዳዘዘው ነቢ ሰለላሁ ዐለይሂ ወሰለም እንዳዘዙትና እንዳስተማሩት ተግባራዊ የሚያደርጉት ናቸው። እነዛ ናቸው ወልዮች። እነዚህ በማዕስያ በኃጢአት ተሞልተው ወልይ ነን የሚሉ ሰዎችን በሐራም የሚያዙ ሰዎችን ሐራም የሚያሰሩ እነዚህ ወልዮች የአላህ ወልዮች ሳይሆኑ የማን ወልዮች ናቸው? የሸይጣን ወልዮች ናቸው። እና በዚህ አይነት ሁኔታ እናየዋለን ማለት ነው። እሺ ሙዕጂዛስ ምንድን ነው? ሙዕጂዛ ማለት ما خرق العادة من قول أو فعل إذا وافق دعوى الرسالة وقارنها على جهة التحدي ابتداء بحيث لا يقدر أحد على مثلها ولا على ما يقاربها ይላሉ ዑለማዎች። ምን ማለት ነው? ሙዕጂዛ ማለት በሸሪዓችን ማንኛውም ድርጊት ወይ ደግሞ ንግግር ወይ ድርጊት ያውም ከመልእክተኞች ጋር፣ ይሄ ለመልእክተኞችና ለነቢዮች የሚሰጥ ነው፣ ለሌላው ለተራው ሰው አይደለም። ሙዕጂዛ የሚሰጥ ሆኖ በድርጊት ወይ ደግሞ በቃል ወይ ደግሞ በድርጊት የሚያረጋግጡት፣ ያ ደግሞ ድርጊትና ቃል ከመልእክታቸው አላህ ከሰጣቸው መልእክት ጋር የተቆራኘ የሆነ ማለት ነው። ለምሳሌ አላ ጂሀት ተሐዲ ኢብቲዳአን ብዙውን ጊዜ የሚሆነው ሙሽሪኮችን ወይ ደግሞ ካፊሮችን እነሱ የነቢዮችን ወይ ደግሞ የመልእክተኞችን መልእክት እምቢ ሲሉ አላህ ስብሓነሁ ወተዓላ እነሱን ለማውገዝ ወይ ደግሞ ያንን መልእክታቸውን ለመልእክተኞቹ ለማረጋገጥ እነሱ ከአላህ ስብሓነሁ ወተዓላ የተላኩ መሆናቸውን የሚያረጋግጥበት ለነሱ ድጋፍ የሚያደርግበት ድርጊት ሆኖ ያ ድርጊት ደግሞ ማንም ሊያደርገው የማይችል ድርጊት። ለምሳሌ ሙሽሪኮች ነቢያችንን ሰለላሁ ዐለይሂ ወሰለም አንተ ድግምተኛ ነህ፣ አንተ ጠንቋይ ነህ፣ አንተ ገጣሚ ነህ፣ አንተ ባለቅኔ ነህ፣ አንተ አንተ ሲሉ ሲሰድቧቸው ቆይተው እንደው እስቲ እውነት ከሆነ የአንተ ነቢይ ነህ የምትለው እስቲ ይሄንን ጨረቃ ሁለት ቦታ አጋምሰውና አሳየን አሉት። አላህ ስብሓነሁ ወተዓላ ነቢያችንን አግዟቸው ጨረቃው ተገመሰ። አላህ ስብሓነሁ ወተዓላ اقتربت الساعة وانشق القمر وإن يروا آية يعرضوا ويقولوا سحر مستمر የሚለውን አያት ከዛ በኋላ አወረደ ማለት ነው ይሄንን ሱራ። እና አላህ ስብሓነሁ ወተዓላ ለነቢያችን ሰለላሁ ዐለይሂ ወሰለም በዚህ አይነት አረጋገጠላቸው። ይህ ነው እንግዲህ አላህ ስብሓነሁ ወተዓላ ወዐላ ዛሊክ فإن الأمور التي تعطى للأنبياء وليس مقصودا بها التحدي كنبع الماء من بين أصابع الرسول صلى الله عليه وسلم وتكثير الطعام ونحو لا تعد من باب المعجزات أو كما قال بعض العلماء። አንዳንድ ዑለማዎች እንግዲህ ሙዕጂዛዎቹ ትላልቆቹ ናቸው። ልክ አላህ ስብሓነሁ ወተዓላ በቁርአን ውስጥ ለነቢይላህ ሙሳ እጁን ምን አደረገው? የሚያበራ አደረገው። ዱላው ምን አደረገው? እባብ አደረገው። ባህሩን ሲመታው ወንፈለቀል ባህር፣ ባህሩ መንገድ ሆነላቸው። ለሱ የሰጣቸው አያቶች አሉ። እንደገና ለነቢይላህ ሳልሕ ከድንጋይ ውስጥ ምን ወጣ? ግመል። ከአለት ውስጥ ድንጋይ ፍርክስ ብሎ ከውስጡ ምንም ያክል ግመል ወጣ። ይሄ አላህ ለነቢዮች የሚሰጠው ሙዕጂዛ ነው፣ ማንም ሊያደርገው የማይችል። ነቢይላህ ሱለይማን ዓለይሂ ሰላም የጉንዳንን ቋንቋ ያውቅ ነበር፣ ጅኖችን ያዝ ነበር፣ ባለፈው እንደተነጋገር ነው። እንደገና ደግሞ አላህ ስብሓነሁ ወተዓላ ለነቢይላህ ዒሳ ዓለይሂ ሰላም የሰጠው ሙዕጂዛዎች እና ለማንኛውም ነቢይ ሙዕጂዛ አለ እና እነዚህ ለነቢዮችና ለአላህ ስብሓነሁ ወተዓላ መልእክተኞች የሚሰጡ ልዩ የሆኑ ናቸው። እነዚህ ግን ከዚህ ውጭ ያሉት እኛ ወልዮች ነን ብለው የፈለጋቸውን የሚያደርጉት ከዚህ ውስጥ አይቆጠሩም ማለት ነው። እናም እስቲ ወደ ዋናው ስንመለስ፣ በተለይ ወደ ከራማ ስንመለስ ብዙ ነገር እዚህ ውስጥ እናገኛለን ማለት ነው። ጠብዓን ሙዕጂዛና ከራማ ከውስጣቸው የምናገኛቸው ነገሮች አሉ። ምንድን ነው? الغرض من المعجزة إثبات صدق نبوة الأنبياء። የሙዕጂዛዎች መከሰት ለነቢዮች የነሱን ነብይነት አላህ ስብሓነሁ ወተዓላ የሚያረጋግጥበት ነው። ወአነሁም ሩሱሉን ሚን ዒንዲላህ፣ እነሱ ከአላህ ስብሓነሁ ወተዓላ ዘንድ መልእክተኞች መሆናቸውን የሚያረጋግጥበት ነው አላህ ጀለ ፊ ዑላህ። ወሚን አምሳሊ ዛሊክ عدم إحراق النار إبراهيم፣ ኢብራሂም በእሳት ያለመቃጠሉ፣ እሳት ውስጥ ነው የጣሉት። ምን የመሰለ ግዙፍ የሆነ እሳት አንድደው፣ ነገር ግን قلنا يا نار كوني بردا وسلاما على إبراهيم በማለት አላህ አተረፈው። وتحول عصا موسى፣ የሙሳ በትር ወደ እባብ መቀየሯ፣ وانشقاق القمر፣ ጨረቃ መጋመሷና እነዚህና የመሳሰሉት አላህ ስብሓነሁ ወተዓላ ለነቢዮች የሚሰጠው እነዚህ ሙዕጂዛዎች ናቸው። ታዲያ እነዚህ ሙዕጂዛዎች እነዚህ ከራማዎች ምንድነው ጥቅማቸው? ለምንድነው የሚሰጠው ለነቢዮች ወይ ደግሞ ለመልእክተኞች ሙዕጂዛ፣ ለወልዮች ደግሞ ከራማ የሚሰጠው ለምንድነው ቢባል በያኑ ቁድረቲላሂ ተዓላ፣ አላህ ስብሓነሁ ወተዓላ በመጀመሪያ ሁሉም ነገር ላይ ቻይ መሆኑን አላህ የሚያረጋግጥበት ነው። አንደኛ ይሄ ነው። ከነዚህ ውስጥ እንግዲህ የቻልነውን ብንገልጽ፣ ሁለተኛ ኑስረተ ዲን አው ተክሪም ልወሊ፣ አላህ ስብሓነሁ ወተዓላ ዲኑን የሚነስርበት፣ እነዚያ ሙሽሪኮች ለምሳሌ ነቢይን ሰለላሁ ዐለይሂ ወሰለም ድግምተኛ አንተ ምንድነ ምንድነ ሲሉ ሲቆዩና ጨረቃው ይገመስ ባሉ ጊዜ አላህ አጋምሶ አሳያቸው። ይሄ ዲኑን የሚነስርበት አላህ ስብሓነሁ ወተዓላ ነው። እንደገና ደግሞ በሌሎቹም ሁኔታ እንደገና እና ወልዮቹን ደግሞ እነሱን አላህ ስብሓነሁ ወተዓላ በኢባዳቸው ላይ እንዲበራቱ በዲናቸው ላይ እንዲጠነክሩ የሚያደርግበት ሽልማት ነው ከአላህ ስብሓነሁ ወተዓላ። እንደገና ደግሞ ይሄንን በምንሰማበትና በምናውቅበት ጊዜ ምን እንጨምራለን? ኢማናችን የሚጨምር ይሆናል። ዚያደቱል ኢማን ወተስቢት ሊልወልይ አለዚ ظهرت عليه على يديه። እንደገና ደግሞ ሙእሚኖች እውቀትን ኢማንን ሲጨምሩ እነዛ አላህ ሙዕጂዛ ወይ ደግሞ ከራማ የሰጣቸው ወልዮች አላህ ስብሓነሁ ወተዓላ በዲናቸው ላይ እንዲጠናከሩ ያደርጋቸዋል ማለት ነው። እንዲሁም ደግሞ ከራማ አላህ ስብሓነሁ ወተዓላ ለእሱ ወልዮች ለአላህ ወልዮች የሚሰጠው ልዩ የሆነ ሽልማትና ቡሽራ ነው ማለት ነው። እሺ፣ በዚህ ዙሪያ ሌላ የምንመለከተው ነገር ምንድነው? እሱ أن الأمر الخارق في المعجزة والكرامة لا يملك العبد الصالح أن يأتي به إذا أراد። አሁን እዚህ ጋር ብዙ ወልዮች ነን የሚሉት የውሸት ወልዮች እነሱን የሚያዋርድበት አነጋገር ነው ማለት ነው። የአላህ ወልዮች ራሳቸው ፈልገው አያመጡትም ያንን ከራማ። እንዴት ነው አላህ ነው የሚሰጣቸው። ሲፈልጉት የሚያመጡት ነገር አይደለም። ነገር ግን ምን ይላል? أن الأمر الخارق في المعجزة والكرامة لا يملك العبد الصالح أن يأتي به إذا أراد። ከፈለገ የሚያመጣው ነገር አይደለም ከራማ። كما أن النبي لا يأتي بالمعجزة፣ ነብይም እንደዛው የፈለገው ሙዕጂዛ ላርግ ብል አያረገውም አላህ ካልሰጠው በስተቀር። بل الله يأتي بها وحده፣ አላህ ስብሓነሁ ወተዓላ የፈለገውን ለፈለገው የሚሰጥበት ሁኔታ ነው ማለት ነው። እንግዲህ ይሄንን ካየን ሙዕጂዛ ምን እንደሆነ ከራማ ምን እንደሆነ የሚመሳሰሉበትን ካየን ልዩነታቸውስ ምንድነው የሚለውን በአጭሩ እንመለከታለን። الفرق بين المعجزة والكرامة። أولا تختلف المعجزة عن الكرامة في أن المعجزة تكون مقرونة بدعوى النبوة بخلاف الكرامة فإن صاحبها لا يدعي النبوة ولو ادعاها لسقطت عنه ولايته ولم يجري الله على يديه أي كرامة። ምንድነው ከራማና ሙዕጂዛ ልዩ የሆኑ ነገሮች እንደመሆናቸው ሁሉ ሙዕጂዛ በአላህ ስብሓነሁ ወተዓላ ነብዮች ከነብዮች ጋር የተቆራኘች ነች። አላህ ለነብዮችና ለመልእክተኞች የሚሰጠው ሲሆን ከራማ ግን አላህ ስብሓነሁ ወተዓላ ለምርጥ የአላህ ባሪያዎች የሚሰጠው ነው። ያ የአላህ ምርጥ ባሪያ ነብይ መሆን አይችልም። ነብይ ነኝ ቢል ያ ከራማ ከሱ ውድቅ ይሆናል፣ ይወስድበታል አላህ ስብሓነሁ ወተዓላ። እንዲሁም ደግሞ አልወልዩ ኢነማ ተሕሱሉ ለሁ ልከራመቱ ቢትባዕ ሊነቢይ። አንድ ወልይ እውነተኛ የአላህ ወልይ አላህ ስብሓነሁ ወተዓላ ከራማውን ለሱ የሚሰጠው መቼ ነው? አላህ ስብሓነሁ ወተዓላ ከራማውን ለወልዮቹ ለሱ ወልዮች ለአላህ ወልዮች የሚሰጠው መቼ ነው? የነብዮች ተከታዮች ከሆኑ ብቻ ነው። ትክክለኛ የአላህ ምክንያቱም ቅድም እንዳልነው አለዚነ አመኑ ወካኑ የተቁን እነዛ በአላህ አምነው እሱን የፈሩት ሲሆኑ ብቻ ነው። እንደገና ደግሞ በዲኑ ላይ የበረቱ ሰዎች እስቲቃማ አላህ የለገሳቸው ፈኩሉ ከራመትን ፊ ሐቅህ ሂየ ደሊሉን ዐላ ሲድቅ ነቢይ። ነገር ግን በዚህ ጋር የምናረጋግጠው ነገር ምንድነው? ያ ለወልይ የተሰጠው ከራማ የነቢዩን እውነተኛነት የሚያረጋግጥ ነው። ምክንያቱም ያ ወልይ ያ የአላህ ወልይ ያን ከራማ የነቢይን ሰለላሁ ዐለይሂ ወሰለም የነቢዮችን ሰለላሁ ዐለይሂ ወሰለም ሁሉ ፈለግ ባይከተል ኖሮ ያ ከራማ አይሰጠውም ነበር። ወለውላ ኢትባዒሂ ሊነቢይ ማ ሐሰለት ለሁ ልከራማ። ምክንያቱም የነቢይን ሰለላሁ ዐለይሂ ወሰለም ፈለግ የማይከተል ከሆነ ከራማ አያገኝም፣ ከራማም አይኖረውም። ከራማ አለኝ ቢል እሱ ሌላ ነገር ነው፣ እንመጣበታለን። አልከራመቱ ተظሉ አሕያናን መሕኩመተን ቢዐዋሚል ዘማኒ ወልመካን። ከራማ አንዳንዴ በጊዜና በቦታ የተወሰነ ሊሆን ይችላል። ፈማ ካነ ፊ ዘመኒ ከራመትን ላ የኩኑ ፊ ዘመኒን አኸር። በአንድ ዘመን የተከሰተ ከራማ በሌላ ዘመን ላይከሰት ይችላል። ፈኢታኡ መርየም ዓለይሃ ሰላም ተመረቱ ሽታኢ ፊ ሰይፍ ላ ዩዓዱ ከራመተን ልየውም ፊ ከሲር ሚን ልቢላድ። አሁን ለምሳሌ ይሄን ነገር የምንገልጽበት ምሳሌ ሁሉ ዘመን ውስጥ ያለ ከራማ በአንድ ዘመን ውስጥ የነበረ ከራማ በሌላ ዘመን ከራማ ሊሆን አይችልም ብለናል። ለምሳሌ አሁን ምን ጊዜ ውስጥ ነው ያለነው?
ክረምት።
ቅዝቃዜ ነው አይደለም?
ክረምት።
ተምር የሚበስልበት ዘመን ነው።
አይደለም።
ተምር መኖር ነበረበት በዚህ ጊዜ። ነገር ግን ተምር አለ የለም?
አለ።
አለ።
አለ፣ ቅጠሉ አለ።
No፣ ፍሬው ራሱ የሚበላው አለ የለም?
አለ፣ ጥቁሩ ይገኛል።
ታገኘዋለህ አታገኝም?
አለ።
ታገኘዋለህ። አሁን በዚህ ዘመን ያ እንደ ከራማ ላይ ይቆጠር ነው ማለት ነው።
ሁሌም ስለሚገኝ።
ሁሌም ስለሚገኝ በእሷ ዘመን እሷ ከራማ የሆነበት በዚያን ሰዓት እንጂ አይገኝም። ነገር ግን ዘመኖች ተቀይረው ጊዜ ተቀይረው በተለያዩ የአላህ ስብሓንሁ ወተዓላ ፈድል የአላህ ስብሓንሁ በሰጠን ፈድል ምክንያት አሁን ይሄው በየቦታው በፈለግከው ቦታ በፈለግከው ጊዜ ታገኘዋለህ። ኢብን ከፈለክ እርጥቡን ራሱ
ፍሪጅ ውስጥ ገብቶ
ፍሪጅ ውስጥ ገብቶ እንደዛው ቆይቶ ይጠብቃል። ቢጫው ማለት ነው። ገና እሸቱን አሁን ታገኘዋል። ስለዚህ ይሄ እንደ ከራማ አይታይም ይላሉ ዑለማዎች በአሁኑ ጊዜ። እንደገና ደግሞ ቅድም የተናገርነው ምሳሌ ዑመር ብን አልኸጣብ ረዲየላሁ ዐንሁ መንበር ላይ ሆኖ ያ ሳሪየል ጀበል፣ ያ ሳሪየል ጀበል፣ ሳሪየተል ጀበል ያለው ዑመር ሳሪያ አንተ ሳሪያ ሆይ ወደ ተራራ ውጣ አለው። ተጣርቶ ስንት ሺህ ኪሎ ሜትር። አንተስ ዛሬ መጣራት ትችላለህ አትችልም?
በስልክ።
ስልክ አየህ፣ በከፈለክ በአይን እያየህ በቪዲዮ እንደዛ ይላሉ ዑለማዎች። አሁን አላህ ስብሓነሁ ጠብዓን የማየትና ያለማየት ችሎታ እሱ እዛ ካሜራውን ካልከፈተ አታየውም። ሆኖም ግን በአብዛኛው ብዙ ላይቃረን ይችላል ማለት ነው። ይሄ እንግዲህ የአንዳንድ ዑለማዎች አባባል ነው። ቢኺላፍ ልሙዕጂዛ ፈኢና ተዘሉ መደል አዝማን። እንግዲህ ይሄ የከራማ ጉዳይ ነው። ከጊዜ ወደ ጊዜ ሊቀያየር ይችላል። ነገር ግን ሙዕጂዛ ከሆነ እስከ ዘላለም የሚቆይ ነው። እስከ ዘላለም የሚቆይ ነገር ነው ማለት ነው። ለምሳሌ ጨረቃ ተጋምሷል፣ ጥርጥር የለውም፣ አምነንበታል፣ እናምንበታለንም። እንደውም አንዳንድ ዑለማዎች ምን ይላሉ? ምልክቱ አለ ይላሉ። ጨረቃ ላይ ስለመጋመሱ ምልክቱ አለ የሚሉ ሳይንቲስቶች አሉ ማለት ነው። ሌላው الولاية تترتب على الإيمان الذي في القلب ولا يعلمه إلا الله تعالى فالكرامة تمنح ولا تطلب بخلاف المعجزة። አሁን ሌላው የሙዕጂዛና የከራማ ልዩነት ነው። ከራማ ልትደጋገም የምትችልበት ሁኔታ አለ። አንድ ከራማ አንድ አላህ የሰጠው ለምሳሌ ዛሬም ሰጥቶ ነገም ያንን ነገር ሊደግምለት ይችላል አላህ ሱብሓነሁ ወተዓላ። ይሄ ደግሞ አላህ ለዚያ ለምርጡ ለሚወደው ለሱ ባሪያ ቅድም እንዳልነው በዲኑ ላይ እንዲጠነክር በዳዕዋው ላይ እንዲበራታ አላህ የሚሰጠው ነገር ነው ከራማ። Okay፣ ከራማ አላህ ሱብሓነሁ ወተዓላ ለፈለገው ባሪያው የሚሰጠው ነው በራሱ ጊዜ አላህ ሱብሓነሁ ወተዓላ። ሙዕጂዛ ግን ያ ነብይ ያ አላህ እንዲህ አድርግልኝ ብሎት የሚያደርግለት ነገር ነው። ቱጥለብ ተጠይቃ ልትገኝ ትችላለች። እንደዛ ነው ማለት ነው። ነስአሉላህ ሚን ፈድሊህ። ሌላው አልአውሊያኡ ዱነ አልአንቢያ ወልሙርሰሊን። ጠብዓን ወልዮች የነብዮችን ደረጃ ይደርሳሉ፣ የመልእክተኞችን ደረጃ ይደርሳሉ?
አይደርስም።
አይደርሱም። ደረጃቸው በጣም የተለያየ ነው። ከማ አነሁም ላ የብልጉነ ደረጃቲሂም ፊ الثواب والفضيلة በደረጃቸውም በክብራቸውም ይሁን በአጅራቸውም ይሁን ወልዮች የነብዮችን ደረጃ አይደርሱም። ወላኪን ቀድ ዩሻሪኩነሁም ፊ ባዕድሃ በአንዳንድ ነገሮች ግን ከነሱ ጋር የሚመሳሰሉበት ሁኔታ ሊኖር ይችላል። አነል ከራማቱ እንግዲህ በዚህ አይነት ሁኔታ ይገልጻሉ ዑለማዎች። ኢነ ከራማት አልአውሊያ ሙዕታደቱ ሚን الصالሒን አላህ ስብሓነሁ ወተዓላ ለወልዮቹ ለሱ ወልዮች የሚሰጠው ከራማዎች የተደጋገሙ የታወቁ ነገሮች ናቸው። ወሙዕጂዛቱ ልአንቢያ ፈውቀ ዛሊክ የነብዮች ደግሞ ሙዕጂዛ ከዛ የበለጠ ነገር ነው። ፈንሽቃቁ ልቀመር ወልቁርአን ወንቅላብ ልዓሳ ሐየተን ወኹሩጅ ናቀተ ሚን አያት ላሂ ልኩብራ። ይሄ አላህ ስብሓነሁ ወተዓላ ትላልቅ ከሆኑት ተአምሮች ለነብዮቹ ከሰጠው ነገሮች መካከል ናቸው። ለዚህም ነው አላህ ስብሓነሁ ወተዓላ ምን ይላል? ፈአራሁ ልአየተ ልኩብራ። ፊርዓውንን ነቢይላህ ሙሳ እነዛን ሙዕጂዛዎች አላህ ሰጥቶት ባሳየው ጊዜ ምን አለ አላህ? ፈአራሁ ልአየተ ልኩብራ። ሙሳ ለፊርዓውን እነዛን ትላልቆቹን የአላህን ስብሓነሁ ወተዓላ አያቶች አሳየው ይላል አላህ ስብሓነሁ ወተዓላ። ፈልአየቱ ልኩብራ ሙክተሰቱን ቢሂም እነዚህ ትላልቆቹ አያቶች በነብዮች ብቻ የተወሰኑ ናቸው። ለማንም የሚሰጡ አይደለም፣ ማንም ወልይ የሚሰጡ አይደለም ማለት ነው። እንግዲህ በዚህ አይነት ሁኔታ እንደውም አንዳንድ ዑለማዎች ምን ይላሉ? ጠብዓን አንዳንዱ ትናንሾቹን ሊካፈሏቸው ይችላሉ በሚለው ዙሪያ አባ ሙስሊም አልኸውላኒ የሚባሉ አንድ ዓሊም ወይ ደግሞ ሳሌሕ ሰው አላህ ስብሓነሁ ወተዓላ ከእሳት እንዳተረፋቸው ዑለማዎች ይናገራሉ። በዚህና በመሳሰሉት እንግዲህ አውሊያዎችና የአላህ ወልዮችና የአላህ ስብሓነሁ ወተዓላ ነቢዮች በከራማና በሙዕጂዛዎች የታገዙ ናቸው ማለት ነው። ነገር ግን የሸይጣን ወልዮች ከራማ አለን ይላሉ። ምናልባት ሊያደርጉት ይችላል አንዳንድ ነገሮችን፣ ለምሳሌ በድግምት
በሲር
ስሕር ማለት ነው። እነሱ ከራማ ይሉታል። ነገሩ ግን ከራማ አይደለም። ነገሩ ምንድን ነው? ድግምት ነው፣ ስሕር ነው። ለምሳሌ በውሃ ላይ እንሄዳለን ይልሃል። ጠብዓን አንዳንዱ አጭበርባሪ ነው፣ ሳሂርም አይደለም። ለምሳሌ አሁን ይሄ የዘመኑ ቴክኖሎጂ አዋርዷቸዋል። ውሃ ላይ ይሄዳል እገሌ ይባላል። ሰው ከታች ሲዋኝ እሱ ከላይ በውሃው ላይ ሲራመድ ታየዋል። አጋጥሟችኋል? እሱ ነገር አይታችኋል?
ያው ሀገር ሀገር ይዞራል ነበር።
No, እሱን አይደለም፣
በብር
ውሸት
እሱ አይደለም።
እሳት ይበላሉ።
የዋና ገንዳ አለ፣ ትልቅ ገንዳ። እዛ ላይ የሆነ አሜሪካዊ ነው መሰለኝ ድግምተኛ ነው ይባላል። ይሄዳል ውሃው ላይ
በእግሩ
በእግሩ ይሄዳል። ከታች ሰዎች ይዋኛሉ ውሃው ውስጥ። ሳይንስና ቴክኖሎጂ ጉድን ነው የሚያዋርድ። ምን ሆኖ ተገኘ? ድግምትም አይደለም ምንም አይደለም። ምን አድርገዋል?
ጣውላ
ገንዳው ውስጥ ምንድነው ይሄ የጊዛዝ የመስታወት
አሃ።
እንትን ሰርተው ድልድይ ሰርተውለታል።
ንጣፍ አንጥፎለታል።
እዛ አዎ ተነጥፎለታል በጥሩ ሁኔታ። እንግዲህ ግንቦች አሁን የሚሰሩት በመስታወት በሱ ሰርተው ለካ አጅሬ ቀስ እያለ ልክ ኋላ የሚሄድ አስመስሎ እሱ እዛ ላይ ነው የሚሄድ። አንድ በል እኔ እንግዲህ ይሄ በአይኔ ያየሁት ነገር ነው። ሌላው ነገር አሁንም ውርደታቸውን ስሙ። ይሄው ሰው ይሁን ሌላ ሰው አላቅም ይበራል ተባለ። እንዲህ እያለ እንዲህ ይላል። ልክ እንደ ድግምተኞች ምልክት ይሰጣል። ምን ይላል? ምን ለብሷል? ካቦርት ለብሷል። እቤት ላይ አውጥተውት ከዛ ላይ ነው ተነስቶ በአየር ላይ ሲንሳፈፍ ያሳዩሃል። እንዲህ ይላል። ምን ተደርጎ ነው ጉዱ ሲፈላ? ሳይንስና ቴክኖሎጂ ምን ያደርጋል ብለናል? ያዋርዳል። ጨዋታ የለም። ልክ አሁን በሀገራችን እየተዋረደ ያለው ያ ጴንጤ እዩ ጩፋ ካራቲስቱ ውሸቱ እንደተዋረደ ሁሉ ማለት ነው።
ካራቲስቱ
እሱም ነብይ ነን ከሚሉ ውሸታሞች መካከል ነው። ነብይ የለም ከነቢይ ጋር በኋላ ሰለላሁ ዐለይሂ ወሰለም፣ ወልይም አይደለም ምንም አይደለም፣ ካፊር ነው ሲጀመር። እናም ውሸቱን ነው፣ ፊልም ነው የሚሰራው፣ ህዝቡን መበዝበዝ ነው። እና እነዚህም እንደዛው ናቸው። የነዚህ የሸይጣን ወልዮች የምንላቸው እነዚህ ናቸው። እነዚህና መሰሎቻቸው ሙስሊም እንኳን ቢሆን ማለት ነው።
ሰዎችን የሚያታልሉ። እኔ ብዙ የሰማሁት ታሪክ አለ ከእውነተኛ ባይናቸው ካዩ ሰዎች ስለ አውሊያ ነን ከሚሉ ሰዎች ሲጀመር አይሰግድም። አልሙሂም ወደዚህኛው ልመለስላችሁ እና ይሄ ይበራል የተባለው ሰውዬ ምን አድርገውታል? የአሳ ማጥመጃ ክር አይታችኋል።
ቀጭኗ
ቀጭኗ አለች አይደለ? ትታያለች።
ቀጥታ
ውሃ መልክ ስላላት አትታይም። በሱ አይነት ጠንካራ በሆነ ወገቡ ላይ በሰውነቱ ላይ አስረውት በደንብ የማይበጠስ አይነት ማለት ነው። ክሬን ደግሞ ከሩቅ አለ። ገመዱ እሱ ላይ ታስሮ ክሬኑ ምን ያደርገዋል?
መንቀሳቀስ።
ያነሰዋል። አጅሬ እንዲህ ትላለች፣ እየተንሳፈፍኩ ነኝ ይላል። እንደዚህ ነው የሚዋሹት ማለት ነው። እንደዚህ ነው የሚያጭበረብሩት ማለት ነው። ወይ ደግሞ እነዛ በእሳት ላይ የሚሄዱት እነዚህ አሁን ለምሳሌ ድግምት ነው። ይህም በአንዳንድ mass media ዎች ላይ የታየ ነገር ነው። ሙስሊሞች መጥተው አያቱል ኩርሲ ወይ ደግሞ አልሙዓዊዛት እና ሲቀራበት አፈር ይሆናል። ምንም ማድረግ አይችልም። ሌላውን እንደዛ ሳሂር ያስመስላል። ሌላውን ግን ሙእሚን እውነተኛ ሙእሚንን ግን ምንም ማድረግ አይችልም። ይሄ የተረጋገጠ እና እነዚህ የሸይጣን ወልዮች ናቸው፣ የአላህ ወልዮች አይደሉም። እንዲሁም በሀገር ቤት በብዛት ያሉት እገሌ ወልይ ነው እየተባለ ቁርባን ይቀርብለታል፣ ስለት ይመጣለታል፣ የማይደረግ ነገር የለም። የአላህ ወልዮች እንደዛ ነገርን አይቀበሉም። ሲጀመር ምን ይላሉ ዑለማዎች? የአላህ ወልዮች አላህ የሰጣቸውን ከራማ ለሰው አያሳዩም፣ ይደብቃሉ። ለሰው አያሳዩም፣ በተቻለ መጠን ይደብቁታል። ለምንድን ነው ዑለማዎች እንደሚሉት ይሄ ከራማ የተሰጠው ለህዝቡ ሳይሆን ለማን ነው? ለዛ ለወልይ ነው የተሰጠው። እውነት የአላህ ወሊ ከሆነ አሁን ለምሳሌ ካሉት ኢብራሂም እብን አድሀም ወይ ደግሞ ስሙን ረስቻለሁ፣ ከአላህ ወልዮች መካከል ነው። ተራ ሰው ነው እና ዝናብ ለምነው ለምነው አላህን ሱብሓነሁ ወተዓላ አልተሳካም፣ አልዘነበላቸውም። ይሄ ሰው በሌሊት መጣና እኔም ይላል ይሄንን ታሪክ የሚያወራው እብን አሲር ይሁን ማን አላስታውስም፣ እና መስጂድ ገብቶ እየሰገደ ነው ሌሊት። ይሄ ሰው መጣና ሌሊት ነው፣ ጨለማ ነው፣ እንዳሁን ጊዜ መብራት የላቸውም በየቦታው። መጣ፣ ሰገደ፣ ሱጁድ ውስጥ ሆኖ አላህን ሲለምን ቆየ። አላህን ሲለምን ቆየ። ከዛ ሲወጡ ዝናቡ ዘነበ። ሱብሃንአላህ። ይሄ ሰው ገረመው። እሱ እንዳለ አያይም ጨለማ ስለሆነ ይሄ ማን እንደሆነ ማወቅ አለብኝ ብሎ ተከተለው። ቀስ ብሎ በጨለማ ሄዶ ሄዶ የገባበትን ቦታ አየ። የገባበትን ቦታ አይቶ ሲያበቃ ሄደ፣ አነጋገር በነጋታው ማለት ነው። ማን አንተ? እገሌ ነህ? ምን ነው ምናምን ብሎ ሲለው እኔ እኮ ትናንትና አንተ እንደዛ እንደዛ ስትል አይቻለሁ። አሁን የሱ ከራማ ታወቀበት አልታወቀም? ምን ይላሉ ዑለማዎች? ከዛም በኋላ ከዛ ሰፈር አልታየም ይሉሃል። ያ ሰው ጠፋ ከዛ አካባቢ። እኚህ ናቸው እውነተኛ የአላህ ወልዮች። ከራማው እንዲታወቅበት አይፈልግም። ቢኺላፍ መን የቁል ሌሎቹ ወልይ ነኝ ባዮች ከራማውን ምን ለማድረግ ይሞክራል?
ይነግዱበት።
ለመናገር፣ ለማሳየት ምን ምን እንግዲህ እንደዛ ይላሉ ዑለማዎች። ወላሁ አለም። አላህ ስብሓነሁ ወተዓላ በተውፊቁ ኢንሻአላህ የእሱን መንገድ የምንከተል ያድርገን። ጀዛኩሙላህ ኸይር። አላህ ይባርካችሁ በያላችሁበት። አላህ ስብሓነሁ ወተዓላ የእሱን መንገድ የሚከተሉ በትክክለኛው ያድርገን፣ በኸይር ላይ የምንቆይ ያድርገን።
አሚን።
እንግዲህ በወልይ ነን ባዮች መታለል የለብንም። አላህ ወላያውን የሚሰጠው እሱን ለሚፈሩትና በሱ አምነው ለሱን ለሚፈሩት እነሱን ለዳዕዋቸው ሊያግዛቸው፣ ሊያበረታቸው፣ ሊያጠነክራቸው፣ ሊያጸናቸውና ለተለያዩ ነው። አላህ ስብሓነሁ ወተዓላ ከነሱ ይከትበን። ጀዛኩሙላህ ኸይር። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም ወረሕመቱላህ።
ጥያቄ አላችሁ? የለም አይደል?
አዎ የለም።
ጀዛኩሙላህ ኸይር። አላህ እንደገና በሰላም በደስታ በሚቀጥለው ፕሮግራም የምንገናኝ አድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም።
ሰላም።